ጤና ይስጥልን ኢትዮጵያውያን፣ የዕለቱን አንኳር ወሬዎች እነሆ ለእናንተ። የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት በታላቅ የድል አድራጊነት ስሜት ነው ያወጀው። በምክትል ሊቀመንበራችን ጓድ ለማ መገርሳና ሊቀመንበራችን ጠቅላይ ሚኒስትር ዶክተር አብይ አህመድ መካከል ተከስቶ የነበረው አለመግባባት በበሳል የድርጅታችን ሥራ አስፈጻሚ አመራሮችና በቀድሞ የትግል ጓዶች በጋራ ለመታገል ተስማምተዋል ይላል። ይህ የአንኳር ልዩ ዘገባ ነው። ዛሬ ፓርቲው ዜናውን በፌስቡክ ገጹ የለቀቀው በምሽት ነበረ። ዜናው ብዙዎች የፖለቲካ ተመልካቾች እንዲሆን የጠበቁት መሆኑ አይቀርም ብለው ያስቡት እንደነበር አንኳር ዜና ይረዳል። የቀደመውን ኢህአዴግ የ27 ዓመታት መንሰራፋትን ያከተመው የለውጡ መንግሥት ያለ ለማ መገርሳ ሁነኛ ፈርቀዳጅነት አልመጣም። ውልደቱ ከወለጋ የሆነው በዓለም አቀፍ ግንኙነት የማስተርስ ምሩቅና የ49 ዓመቱ ጎልማሳ ለማ መገርሳ በኢህአዴግ የጸጥታ መዋቅር ውስጥ ስር የሰደደ ታጋይ ቢሆንም ከኦሮሞ ክልል ውጪ ብዙም የሚያውቀው አልነበረም። በሰፊው ኢትዮጵያ የኦሮሚያን ንቅናቄና የአማራን ተጋድሎ ለመቋቋም በ2010 ከተደነገገው የአስቸኳይ ጊዜ አዋጅ በኋላ ነበረ። ያን ጊዜ ከጨፌ ኦሮሚያ አፈ ጉባኤነት ውጪ ብዙም አይታወቅ የነበረው ለማ መገርሳ የኦሮሚያ ክልል ፕሬዝደንት ሆኖ የተመረጠው። በወቅቱ በቅጡ የተረዳው ባይኖርም አይነተኛ እርምጃ የተመዘገበበት ነበረ የለማ የኦሮሚያ ፕሬዝደንትነት ምርጫ። ጨፌ ኦሮሚያ ከአዲስ አበባ ጋር መናበብ ሳያስፈልገው ነበረ የራሱን ክልል ፕሬዝደንት የመረጠው። ወይም በ27 ዓመታት ውስጥ የኦሮሚያ ክልል የራሱን መሪ ሲመርጥ ለማ የመጀመሪያው ነበር ማለት ይቻላል። በዚህ ሁኔታ ወደ መድረኩ ብቅ ያለው አጠር ቀጠን ያለ አይነግቡ ኦሮሞ ተናጋሪም ነበረ። የጋርዲያኑ ቶማስ ጋርድነር እንደጻፈው በወቅቱ ብዙ መስዋዕት ያስከተለም የአደባባይ ሰልፍ ላይ ለተጠመዱት የኦሮሞ ወጣቶች ጥያቄያቸውን ጥያቄዎቻችን ካደረግናቸው በኋላ ለምን ክፉኛ ዋጋ በሚያስከፍለው የጎዳና ተቃውሞ ትቀጥላላችሁ ሲል ጠየቀ። ቀጥሎ የተናገረው ኢህአዴግ በምንም አይነት ጥገናዊ ለውጥ እንደነበር እንደ ጥንት እንደ ጠዋቱ ሊቀጥል የሚችልበት ሁኔታ እንዳልነበር የሚያመለክት ነው። ያለውን ሕጋዊና ተቋማዊ ሜካኒዝሞች ተጠቅመን ለውጥ ማምጣት ካቃተን ከስልጣን ወርደን ከእናንተ ጋር ጎዳና ውስጥ እንሰለፋለን አላቸው። ራሱን ልማታዊ በሚለው የታጠቀ መንግሥት ሕይወት ውስጥ የክልል አመራሮች እንደ ሞባይል ስልክ ተናጋሪዋ የተሞሉትን በተጠየቁ ጊዜ ከመናገር ማሽንነት ተላቀው እንደ ሰው አስበውና አምነው መናገር መጀመራቸውን በማይታመን ሁኔታ ያረጋገጠ ነበረ። በውስጠ ታዋቂነት የፖለቲካ ነጻነት አዋላጅ የሆነውን የኦሮሚያ የኢኮኖሚ አብዮት በሚል የጎዳናውን ተቃውሞና የለውጥ ፍላጎት በስርዓቱ ሜካኒዝሞች ውስጥ አስገባው። ወዲያውም በሳንቲም ደረጃ በወረደ የረዥም ጊዜ ውል የክልሉን መሬት የተቀራመቱ የውጭ መዋለ ንዋይ አፍሳሾችን ቆይስቲ ማለት ጀመረ። ከ8,000 በላይ የኦሮሚያ ክልላዊ ባለሥልጣኖችን ፈወዘ። ለጥቆም ሕገወጥ ሸቀጥ አመላላሾችንና ኪራይ ሰብሳቢዎች ያላቸውን የኢኮኖሚ አልቅቶች ላይ ሰይፉን መዘዘ። የኦሮሞ ኢኮኖሚያዊ አብዮት መባቻ በ2010 ጥር ወር ላይ የሰበሰባቸው ኢንቨስተሮች ፊት አንድ ሞድሟዳ ባለሀብት ከበላይ አጽፎ ያመጣውንና ወሽመጥ መሬት ይሰጠው ቀጭን ትዕዛዝ የሰፈረበትን ደብዳቤ አውጥቶ ከእንግዲህ ኦሮሚያ በብጣሽ ወረቀት አትታዘዝም፣ ይህንንም ለማስገንዘብ ከእንግዲህ ቀድጄ ነው የምጥለው አላቸው።
የሚገርማችሁ እንደው በአምጣና እንደው ለሰነድ ለታሪክ አስቀምጠናል። አቶ እገሌ፣ አቶ ፍጹም፣ ክቡር ሚኒስትር አቶ ፍጹም፣ ፍጹም እንዲህ ያደርጋል ብዬ አይደለም። አንድ የተጨማለቀ እንዲህ እንዲህ የሚባል የኦሮሚያ መዋቅር እንዲህ እያስቸገረን ስለሆነ ክቡርነቶ በአስቸኳይ መመሪያ ሰጥተው እንዲያስተካክሉልኝ ግልባጭ ለኦሮሚያ ፕሬዝደንት በግልባጭ ነው እኔ የማውቀው። ማን ነው ሚኒስትሩ? ስራ አለው እኮ፣ ድርሻ አለን እኮ ሁላችንም። የምንወስንበትና ልንወስንባቸው የማንችልባቸው ስልጣኖች አሉን። የተገደበ ስልጣን ያለን፣ ማናችንም እንደፈለግን ልንጋልብበት የምንችልበት ሜዳ የለም። ኃላፊነቱን ከወሰድኩ የሚመለከተኝ ጉዳይ ላይ እኔና እኔ ነኝ የምወስነው። በግልባጭ አልወስንም። ወደ መዝገብ ቤትም አልመራም። ቀድጄ ነው trash ውስጥ የምጥለው። ለምን መዝገብ ቤት እናጣብባለን? ይህ ችግር አለ።
ቀዳድጄ ነው የምጥለው የሚለው ሐረጉና አባባሉ በኢትዮጵያ አውድ ውስጥ ከጆን ፖል ዳግማዊ የኮሚኒዝምን የብረት መጋረጃ ከቀደደው አትፍሩ be not afraid አብዮታዊ የወንጌል ቃል ጋር የሚወዳደር ነበረ። ብዙዎች ሊያገናዝቡ እንደሚችሉት ጆን ፖል ዳግማዊ በፈረንጅ 1978 በካቶሊክ ቤተ ክርስቲያን ታሪክ የመጀመሪያው ጣሊያናዊ ያልሆነ ርዕሰ ሊቃነ ጳጳስ ሆነው በተመረጡበት በኢትዮጵያ 1970 ዓመተ ምህረት መንበሩን የተረከቡበትና እስከ ኮሚኒዝም ፍጻሜ ካፋቸው ያለዩት ቃለ ምዕዳናቸው ነበረ። የሶቪየት ኮሚኒዝም መሐንዲስ ጆሴፍ ስታሊን ካቶሊክ ቤተ ክርስቲያንን ፈርቶ አያውቅም ነበረ። እንደውም ይሳለቅባት ነበረ። በተከታታይ የመጡ የካቶሊክ ርዕሳነ ሊቃነ ጳጳሳትን በተመለከተ ሲናገር ስንት ክፍለ ጦር ሰራዊት አላቸው እያለ ዓይኑ እስኪጨፈን ይስቅ ነበረ። የእሱ ወራሾች እነ ብሬዥኔቭ፣ ኮንስታንቲን ቸርኔንኮና አንድሮፖቭ ግን ዳግም ሳቅ አላዩም። በመጨረሻም ሚካኤል ጎርባቾቭ ከሶቪየት ኅብረትና ብሎም ከዓለም ግማሽ ሕዝብ ጫንቃ ላይ የኮሚኒዝምን የፍራቻ አገዛዝና የብረት መጋረጃ የቀደደ ግላስኖስትና ፔሬስትሮይካ የተሰኘ የነጻነት አማጪ መሪዎችን ተከተሉ። እኩዩ ኢምፓየር ኮሚኒዝም ወደ ቤተ አመክንዮ የለወጣቸውን ደጀ ሰላሞች በካህናት ውጉዝ ከማሪዎስ ተወግሮና ጸበል ተረጭቶ ለቆ በኖ ጠፋ። የለማ መገርሳ የወርሃ ጥር 2010 ዓ.ም ቀዳድጄን የምጥለው የምትለዋ ቁጣ ከኢትዮጵያ ሰው እግርና እጅ ላይ እግረ ሙቁን ለማይቀረው ነጻነት የሰባበረ ነበረ። ለማ ከዚህ በኋላ የሠራው ተአምር ፎከር አውሮፕላን ተሳፍሮ በኦሮሞና በኦሮሚያ ላይ ብቻ የተገደበውን የኦሮሞ ብሔረተኛነት ከምቾት ቀጠናው አውጥቶ የአማራ መናገሻ ከተማ ባህር ዳር ይዞት የወረደና ከለውጥ አጋሩ ገዱ አንዳርጋቸው ጋር እየተቃቀፈ ዕለት ነበረ። ወዲያውም በአማራ ምክር ቤት መድረክ ላይ ቆሞ በቆሙ legend ያደረገውንና ከቶም ሊያፈነግጥበት የማይችለውን ሁሉን አቃፊ ኢትዮጵያዊነት Pan Ethiopianism በማይረሳ ሐረግ አስተጋባው። ኢትዮጵያ ሱሴ ናት።
ያለ ሀፍረት እናገራለሁ። ነገም ኢትዮጵያዊነት ሱስ ነው።
በዘመናዊ ኢትዮጵያ የ150 ዓመታት ፖለቲካ ውስጥ ኢትዮጵያና ኢትዮጵያውያንን ለማስተዳደር ለሚኒሊክ ቤተ መንግሥት ያጨበትና ዝግጁነቱን ያበሰረበት ታሪካዊ መድረክ ነበረ። የአማራ ምክር ቤት የጋለ ጭብጨባና የመላ ሕዝብ ለታሪካዊ ጉብኝት የሰጠው ድጋፍና ያሳየው ደስታ በእውነተኛ ታሪክ ጸሐፊዎች ብዕር ብቻ መሰፈር የሚችል አብዮታዊ ነበረ። ለማ መገርሳ በእንዲህ አይነት ታሪካዊ እርምጃ የለውጥ ንቅናቄውንና ተጋድሎውን ወደ ፖለቲካዊ ግልጽነትና መልሶ ግንባታ ሲያስገባው ጅምሩን በአዲስ ጉልበት ይዞ ሽምጥ የሚጋልብ ሻምፒዮና የከለለ pacemaker አሯሯጭ እንደነበር ያወቅነው ከሱ ጀርባ ሆኖ መደመር ብቻ ነው እያለ የሚናገር አይነግቡና የዜና አንባቢ ጎርናና ድምፅ ያለው መስፍን እንዳለ ስናውቅ ነበረ። አብይ ከለማ ጀርባ አብይ፣ ኋላ ደግሞ ከአብይ ጀርባ ለማ ነበር። ድንገት በዛን ሰሞን ግልጽ ያልሆነ ፖለቲካዊ ግርዶሽ ውስጥ ተጥሎ የነበረው ለማ መገርሳ በቪኦኤ ኦሮምኛ ፕሮግራም በተራ ቋንቋ አልደመርም፣ ከብልጽግና ጋር አልዋሃድም የሚል አይነት መግለጫ ሰጠ። ስለ ለውጡ እሱ የነበረው አረዳድና የጠቅላይ ሚኒስትር አብይ ግንዛቤ ሐራምባና ቆቦ የሆነ ያክል መሰለ። ያስከተለው ድንጋጤ ቀላል አልነበረም።
የተለመደው የኢትዮጵያ የታሪክ ሾተላይ ይህንንም ለውጥ ሊጨነግፈው ሰዓቱ የደረሰ መሰለ። የፈራነው የመንግስቱና የአጥናፉ አብዮት ልጇን ትበላለች ዘንዶ የእንቅልፍ ሰዓቱን ጨርሶ ያዛጋበት ሰዓት መሰለ። ለማ ወደ ባህር ዳር ይዞት የሄደውን ፎከር አውሮፕላን አባይ ሸለቆ ላይ ሲደርስ ካፒቴኑን መልሰኝ ብሎ የጠየቀ ያክል ቅልበሳ መሰለ። ትናንት ማታ ሁለቱ የለውጥ ራሶች ተመክረው ተዘክረው በመካከላቸው መታበይና ወይኔ ወያንተ ፍሬቢስ እልህን ተላቀውና አሸንፈው ታርቀዋል። ለማ መገርሳ በመደመር የሚሾረውን ብልጽግና ፓርቲን ለመቀላቀል ተስማምቷል። ብልጽግናም የለማን reservation መቆንሰሮች ከፓርቲው ትኩረቶች አንዱ እንዲሆኑ መላ መጥቷል። ለመላ ኢትዮጵያ ከጎንደር እስከ ሐረር፣ ከመቀሌ እስከ ባሌ፣ ከጋምቤላ እስከ ቡልቡላ፣ ከሲዳማ እስከ አዲስ አበባ መልካም የሚመኙ የፍትህ፣ የእኩልነት፣ የዲሞክራሲያዊት ኢትዮጵያ አሳቢዎች ይህንን ቃል በልዩ ሁኔታ ሊያደንቁት ይችላሉ። ጀግና መቼ ማሸነፍና መቼ መሸነፍ እንዳለበት የሚያውቅ ነው ብለው ቢተርቱ ተገቢ ነው። ይህ አንኳር ኢትዮ ቲዩብ ዕለታዊ የኢትዮጵያ ዜና ትንታኔ ነበረ። ዓለምነህ ዋሴ ነኝ ከመላ የፕሮግራሙ አዘጋጆች ጋር መልካም ቀን።